Bada zuma daaray kayya kessana merinawu daanayyo. Hubi. Gindo. Su. Anchane gofena gosda.
Yo, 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 Gofa masqala. Yo, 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 siiqo ufayssa. Yo, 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 habba Gofa masqala. Yo, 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 siiqo ufayssa. Kikine.
Coce, haylama, galinde, gustama. Coce, haylama, galinde, gustama.
Laythafe laythan siiqon kaysa. Ikkida boora tolsa muxeysa.
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እንኳን አደረሳችሁ።
እንኳን አብሮ
እንግዲህ በጎፋ ዞን አልባሳት በጣም ድምቅ ብዬ ነው የመጣሁት። አመሰግናለሁ። እሺ፣ እንኳን አደረሰሽ። እሺ። እንኳን ለመስቀል በዓል በሰላም አደረሳችሁ አደረሰን እያልን ዋልታ ቴሌቪዥን በጎፋ ዞን የመስቀል በዓልን በልዩ ሁኔታ ወደ እናንተ ሊያደርስ እነሆ ዝግጅታችንን አጠናቀን አሁን የምንገኘው የጎፋ ዞን ዋና አስተዳዳሪ የሆኑት ዶክተር ጌትነት በጋሻው ጋር ነው። እዚህ እንግዲህ ደስ የሚል ቆይታ እንደሚኖረን አልጠራጠርም። እንኳን አደረሰዎት።
እንኳን አብሮ አደረሰን።
በመጀመሪያ በዓል እንዴት ነው በጎፋ ዞን?
በዓል፣ የመስቀል በዓል በጣም ደማቅ በሆነ መልኩ በዞናችን ይከበራል። በዞናችን ሁለት ብሔረሰቦች አሉ፣ የጎፋና የወይዳ ብሔረሰቦች። በጎፋ ብሔረሰብ ጋዜ መስቀላ ይባላል። በወይዳ ብሔረሰብ የዋ መስቀላ ይባላል። ያው ከሞላ ጎደል በሁለቱም ብሔረሰቦች የበዓሉ አይነት አከባበር አንድ አይነት ነው። መስቀል ዓመት ሙሉ ታቅዶ ተጠብቆ ብዙ ዝግጅት ተደርጎ የሚከበር ለሕዝባችን ትልቁ ባህላዊ እሴትና ብዙ ዝግጅት የሚደረግበት ስለሆነ በጣም ደማቅ በሆነ መልኩ የሚከበር በዓል ነው።
እውነት ነው። እንግዲህ እኛም ከአዲስ አበባ ድረስ እዚህ ስንመጣ ለየት ያለ የበዓል አከባበር እንዳለ ሰምተን ነው እና ባለችን አጭር ጊዜ ደግሞ ይህንን እንቃኛለን ብዬ አስባለሁ። ወደኋላ መለስ ስላድርገውትና በልጅነት ጊዜዎት እንግዲህ ሲያሳልፉ የነበረው የመስቀል አከባበር ትዝታው ምን ይመስላል?
አዎ፣ እንግዲህ በመስቀል ጊዜ ብዙ ጊዜ ያው ትምህርት ቤት ከመጀመሩ በፊት መስከረም ወር ከገባ በወሩ አጋማሽ ላይ የሚከበር በዓል ነው። ስለዚህ ቤተሰብ አካባቢ የሚደረጉ ዝግጅቶች አሉ። ስጋ ይበላል። እኛ ልጆች ያው በመስቀል ወቅት ጭፈራ አለ። መስቀል የምናከብርበት ቦታ አለ። ገበያ ስፍራ የነበረ ቦታ ያው ማታ ማታ ጊዜ የመስቀል ጭፈራ አለ ማለት ነው። እዛ እንሄዳለን። ከልጆች ጋር ሸንኮራ ገዝተን መምጠጥ፣ ሸንኮራ መሸጥ፣ ዘፈን አለ። የመስቀል በዓል 7 ቀን ሙሉ ማታ ማታ ጊዜ እየተዘፈነ እንዲሁም በዓሉ ተከብሮ ካለቀ በኋላ የሚሸኝበት ሁኔታ አለና እነዛ ትዝታዎች አሉኝ። በእርግጥ ከወጣሁ በኋላ ብዙ እነዛን አላየሁም እና አሁን ደግሞ ወደ ማህበረሰቡ መጥቼ እንደዚህ በኃላፊነት ሳከብር ዘንድሮ ለመጀመሪያ ጊዜ አብሬያቸው ይህንን ሴሬሞኒ ማከብር ይመስለኛል። በጣም ልጆች በልዩ ሁኔታ የሚጠብቁት በዓል ነው። በመስቀል ወቅት አዲስ ልብስ የሚገዛበት ጊዜ ነው። ስለዚህ ለትምህርት ቤት ዝግጅትም የሚደረግበት ስለሆነ አንድ ላይ ቤተሰብ ብዙ ወጪ አውጥቶ ልጆችን አዲስ ልብስ አልብሶ አዘጋጅተው አዲሱን ዓመት ማክበር የምንጀምርበትና ወደ አዲሱ ዓመት የምንገባበት ስለሆነ እነዛ ትዝታዎች አሉ።
ቀደም ሲልም እንግዲህ እንደነገሩኝ አዲስ ዓመትም እዚህ ቦታ ላይ እንደ አዲስ የሚከበርበት ጭምር ነው ከመስቀልም ባሻገር እና ዘመን መለወጫ ላይ ደግሞ በጣም በርካታ ነገሮች ለወደፊት የምናቅደው ይኖራል። በጎፋ ዞን ምን አዲስ ነገር ታቅደዋል?
በ2015 በእርግጥ እኛ አዳዲስ የኢንቨስትመንት ፕሮጀክቶች እንዲመጡ የምንሰራበት ዓመት ነው። በአካባቢያችን ብዙ የግብርና እምቅ አቅሞች አሉ። እነዚህን አቅሞች በደንብ ለባለሀብቶች አስተዋውቀን ትላልቅ የእርሻ ኢንቨስትመንቶች ቢመጡ፣ አካባቢው ላይ ብዙ የውሃ አማራጮች አሉ። እነዚህን የውሃ አማራጮች ተጠቅመን ምርትና ምርታማነትን ለመጠቀም የመስኖ ግንባታዎች በመንግስትም የተያዙ አሉ። እንደ ዞንም እኛ ደግሞ የውሃ አማራጮቻችንን ለመጠቀም እዛ ላይ ኢንቨስት ለማድረግ የምናስባቸው ስራዎች አሉ። በመንገድ በገጠር አካባቢ የምንሰራቸው የመንገድ ፕሮጀክቶች አሉ። የጀመርናቸው ትላልቅ ህንፃ ግንባታዎች አሉ። እነሱን አጠናክረን የምንሰራበት ነው። ከባህል አኳያ ባህላችንን በደንብ ማስተዋወቅ፣ የቱሪዝም መስህቦቻችንን ማስተዋወቅ ስራዎችን የምንሰራበት፣ መስቀል በዓላችን በዩኔስኮ እንዲመዘገብ ጅምር ስራዎችን መሰረት የምንጥልበት ዓመት ነው ብዬ ነው የማስበው። ይሄ በዓል ደማቅ በዓል ስለሆነ ዓለም ከይህን ሊያውቀውና እንደ ባህላዊ እሴትም ሊጠበቅ የሚገባ ስለሆነ ከዚህ አንጻር ቅድመ ዝግጅት ስራዎችን የምንሰራበት አመት ነው። በመንግስት አገልግሎት አሰጣጥ የጀመርናቸውን ለተገልጋዩ ጥሩ አገልግሎት ለመስጠት የጀመርናቸውን ስራዎች በጣም የምናለቅበት፣ መንግስት ሰራተኛው በስራው የተሻለ ስራ አገልግሎት በመስጠት የህዝብ እርካታን ለማረጋገጥ የምንሰራበት አመት ነው። ያው ብዙ ቃል የገባናቸው ነገሮች አሉ። በምርጫ ወቅትም የተነሱ ምላሽ እየሰጠን የመጣናቸው ጉዳዮች አሉ የተጀመሩ፣ በመብራት፣ በስልክ ተደራሽነት ላይ በየመዋቅሮቻችን ያሉ ክፍተቶች ሰፊ ናቸው። ስለዚህ እነዚህ ላይ የጀመርናቸው ስራዎች ተጠናክረው እንዲቀጥሉ፣ ዞናዊ አንድነታችን ደግሞ የህዝብ ለህዝብ ትስስሩን ለማጠናከር፣ ዞናችንን ይበልጥ ለማስተዋወቅ፣ አዲስ ዞን ስለሆነ ብዙ ሰው ጎፋ ዞን ምንድን ነው የሚለውን፣ ምን እምቅ አቅሞች አሉ የሚለውን ከመገንዘብ አኳያ ትንሽ ክፍተቶች ስላሉ የጀመርናቸው ስራዎች አሉ። ዞናችንን በደንብ ማስተዋወቅ፣ አዲስ ክልልም እየተደራጀ ነው ያለው። በዚህም ክልል ውስጥ እኛ ጥሩ እሴት፣ ጥሩ ሀብት፣ ባህል ይዘን ነው እየገባን ያለ ነውና እዛ ውስጥ ሚናችንን እንዲጎላ የበኩላችንን ጥረት የምናደርግበት፣ ከሰላም አኳያም የአካባቢያችንን ሰላም በደንብ የምናጠናክርበት፣ የህዝብ እርካታ ለማምጣት ያው ብዙ ስራዎች የምንሰራበት አመት ነው ብለን የምናስበው። ብዙ እቅዶች አሉን። ሁሉም እቅድ እንግዲህ በመንግስት ብቻ አይሳካም። ህብረተሰባችንን በስፋት አሳትፈን ከመንግስት ከምናገኘው በጀት በላይ የህዝባችንን ጉልበት እንዲሁም የህዝብን ተሳትፎ በመጠቀም የልማት ፕሮጀክቶችን የመስራት እቅዶች በ2015 አሉ። በየወረዳዎች በየከተማዎች ህዝብ ማሳተፍ የምንገነባቸው መሰረተ ልማቶች ይኖራሉ ማለት ነው። እነዚህ የአዲሱ ዓመት እቅዶቻችን ናቸው።
ዶክተር፣ እንግዲህ በደማቅ ሁኔታ ቢሮ ውስጥ አይመስልም ያለው ድባብ፣ የበዓል ነው እና ደስ የሚል አከባበር ነው አንድ ላይ እያሳለፍን የምንገኘው። በተለያዩ የሀገራችን ክፍሎች የመስቀል በዓል በደማቅ ሁኔታ ይከበራል። ጎፋ ላይ ምን ለየት ያደርገዋል?
ጎፋ ላይ መስቀል በዓመት ሲከበር እንግዲህ የህዝባችን የረጅም ጊዜ ከባህል ጋር ተሳስሮ የሚከበር ስለሆነ ልዩ ቦታ ይሰጠዋል። ዓመት ሙሉ ዝግጅት የሚደረግበት በዓል ነው። ቤተሰብ ገንዘብ ይቆጥባል። ዓመት ሙሉ ለመስቀል ተብሎ ዝግጅት ይደረጋል። በመስቀል ወቅት ወተት ያለው ወተት ለሌለው ይሰጣል፣ ገንፎ ይገነፋል። ሁሉም ተሳስቦ በዓሉን የሚያከብርበት ስለሆነ የዘፈን የጭፈራው ባህል I think ሌሎች አካባቢ ላይ ያለ አይመስለኝም። 7 ቀን ሙሉ ጨዋታ አለ። መስቀል ሲመጣም ሲሸኝም የሚሸኝበት የራሱ ስርዓት አለው። ይሄ ጎፋ ላይ ያለውን ለየት ያደርጋል። በመስቀል ወቅት አካባቢው በጣም አረንጓዴ ነው። ያው እንደሚታየው አካባቢያችን በጣም ለምለም ነው። አዳዲስ ሰብሎች የሚመጡበት፣ ጤፍ ለምርት የሚደርስበት፣ የመስቀል ወፍ የምንላቸው አሉ። ነጫጭ ወፎች በቡድን ሆነው ሲበሩ የምናይበት እና መስቀል አዲስ ራዕይ ይዞ የሚመጣ አመት ነው። መስቀላ ካፎ እንላለን። እነዛን የምናይበት ጊዜ ነው ያ ወቅት። ስለዚህ ብዙ ዝግጅት ተደርጎ፣ ሰንጋ ተዘጋጅቶ፣ አባቶች እየጨፈሩ መስቀላ ዮዮ እየተባሉ እየተቃቀፉ የሚከበር በዓል ስለሆነ መስቀል ለብዙ ዓመት ለመኖር የምናቅድበት፣ እንደ ተራራው እንደ ሸንተረሩ መስቀላ ዮዮ አልባ ዙማ ዳዳና ማለት፣ አልባ ዙማ ማለት በዞናችን በጣም ትልቁ ተራራ ነው። እንደ አልባ ዙማ ተራራ ረጅም ዓመት እንኖራለን የሚል spirit ያለው ደስ የሚል በዓል ነው።
ሲነግሩኝ በጣም ጓጉቻለሁ። እነዚህን ሁሉ ክንውኖች እንግዲህ አብሬ ሆኜ እንደማሳልፍ ተስፋ አደርጋለሁ። ደማቅ አከባበርም እንደሚኖረን ጭምርና እህታችን ቡና እያፈላች ነው። እንዴት ነው? እየደረሰ ነው? እየሸተተኝ ነው። ወደ ጎፋ ዞን እንግዲህ ስንመጣ በጣም በርካታ መስህቦች አሉ። ከዛም ባለፈ ደግሞ በተፈጥሮ የታደለች ምድር ነችና አንዱ ቡና ነው። እዚህ ያለውን ቡና ለየት ያለ እንደሆነ ሰምቻለሁ። ከቡናስ ባሻገር ምን ምን ነገሮች ይገኛሉ?
ዞናችን በግብርና ምርቶች ያው በሰብል ትልቁ የበቆሎ አምራች ነን። ጤፍ እናመርታለን። የ cash crop ኦች ደግሞ ቡና፣ ከቡና ባሻገር ኮሮሪማ ትልቅ አምራች ነን። ለማዕከላዊ ገበያ እናቀርባለን። ቅመማ ቅመሞች አርቲ ለምሳሌ ሌሎች አካባቢ ላይ ብዙ ማይታወቅ originate ያደረገው ከኛ አካባቢ ነው ብለን ነው እናስበው አሪቲ ይመረታል። ዝንጅብል ምርት በስፋት ይመረታል። ሰሊጥ ይመረታል። እነዚህ ከሰብል እና ከ cash ምርቶች አንጻር በጣም በስፋት በአካባቢያችን የሚመረቱ ናቸው። የቁም እንስሳት በተለይ ሰንጋ በጣም በስፋት የሚመረትበት ዞን ውስጥ ነው ያለነው። በአመት ብዙ በግ፣ ፍየል እንዲሁም ሰንጋ ለገበያ እናቀርባለን ማለት ነው። ከወተት አንጻርም በወተት ከብት እርባታ ይታወቃል። ዞናችንን ለየት የሚያደርግ የወተት ጣዕም ያለው፣ ከዛ ተከትሎ አይብ፣ ቅቤው ይታወቃል ማለት ነው። ጎፋ ሳውላ አካባቢ እና ዙሪያው ላይ ያለው የአይብን taste ብታዩት በጣም ይለያል። እነዚህ በጣም የእንስሳት ተዋጽኦ ውጤቶች በጣም ይታወቃሉ። የሰብል ምርቱ በጣም ይታወቃል። አካባቢው እንደሚታዩ ተራራማም ሜዳማም ነው። ሰፊ የሚታረስ መሬት ያለው፣ ብዙ የግብርና ምርቶች የሚመረቱበት ዞን ነው።
እንደው ከዚህም ባሻገር ደግሞ የማዕድን ሀብት እንዳላትም ሰምቻለሁ። እንደው ምን ምን ማዕድናት ወደዚህ አካባቢ ይገኛሉ?
የማዕድን ምርቶች ገና በጥናት በደንብ በስፋት መረጋገጥ ያለበት ሆኖ ደንባ ጎፋ ላይ የተለያዩ ለግንባታ የሚያገለግሉ ኳርቲዝ እና ሌሎች ሳይንሳዊ ስማቸውን አሁን መጥቀስ የማልችላቸው አሉ። የተለያዩ መሎ አካባቢ ላይ የብረት አፈር እንዳለ ይታወቃል። Deposit ኡ ምን ያህል መሆኑ ገና በማዕድን ሚኒስቴር መረጋገጥ አለበት። ግን ሰው አርሶ አደሩ አፈሩን አምጥቶ እሳት ላይ አቅልጦ ቆፍሮ ቢላ ማረሻ ምናምን እያደረገ ይጠቀማል። ሰው እዛ አካባቢ ላይ የብረት ሀብት እንዳለ መረጃ ያሳያል። ሌሎች ቆላማ አካባቢዎች ላይም ለግንባታ የሚያገለግሉ፣ ለጌጣጌጥ የሚያገለግሉ ማዕድናት እንዳሉ መረጃ ያሳያል። በተግባርም ያየ ነው።
በጎፋ ዞን ተገኝተን እንግዲህ ልዩ የመስቀል በዓል አከባበራችንን እያስቃኘናችሁ ነው የምንገኘው። ዶክተር፣ ምን ይመስላል ቆይታችን?
በጣም ደስ ይላል።
እኔ ራሱ ቢሮ ያለው አልመሰለኝም፣ ቡናውም እየሸተተኝ ነው። ቀድሜ የሰማሁትም ነገር ስላለ ይመስለኛል። ወደ ጎፋ ዞን ሲመጣ እንግዲህ አንዱ መገለጫ ቡና ነው። የቡና ስነ ስርዓቱም ደግሞ ለየት ያለ ነው። ስለዚህ አሁን ቡናችንን እንጠጣለን። ከጠጣን በኋላ ደግሞ ቆይታችን አሁንም ይቀጥላል። አብሮነታችሁ ከኛ ጋር ነው።
Yo yo masqala yo albada zuma dare ka yegsana mernaw dana yo.
Masqala yo yo laythafe laytha hashshu gattis.
Yo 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 Gofa masqala. Yo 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 Siko faisa. Yo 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 Habba Gofa masqala. Yo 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 Siko faisa kikine Choche Hailama Galinde Gustama.
ደስ የሚል ቆይታን እያደረግን እንገኛለን። ቆንጆ ቡና ነበር።
በጣም
ጣፋጭ ነው። እንደሰማነው ነው ይሄ ነገር። ያው እንግዲህ እኔ አረጋግጫለሁ። ተመልካቾችም ደግሞ ወደ ጎፋ ዞን ሲመጡ ይህን የመሰለ ቡና እዚህ ማግኘት ይችላሉ። በዓሉ እንዴት ነው?
በዓሉ በጣም አሪፍ ነው። በጣም በጥሩ ሁኔታ እያከበርን ነው።
እዚህ አካባቢ በበዓል ቀን በጣም በርካታ ምግቦች አሉ። እኛ ቡናውን ቀምሰናል። ከቡና ባለፈ ደግሞ ለመስቀል ታስቦ የሚዘጋጁ ከቁርጥ ጀምሮ በርካታ የባህል ምግቦች አሉና ምን ምን ናቸው? የትኛውስ ትንሽ ለየት ያለ ነው? እኔም ለመስራት ስላሰብኩኝ ትንሽ የሚፈትነኝን ቀድሜ ልወቅ ብዬ ነው።
በበዓል ወቅት አንዱ ከመስቀል ጋር ተያይዞ የሚሰራው ገንፎ ነው። እንግዲህ ገንፎ በጣም በጣም ጥሩ በሆነ ቅቤ አይብ ተጨምሮበት በወተት ነው የሚገነፋው። አንዱ መስቀሉ ደመራ ሲወጣ ከወጣ በኋላ የሚበላው ምግብ እሱ ነው ማለት ነው።
የበዓሉ ዋዜ ማለት ነው ወይስ የበዓሉ ዕለት ነው?
ዋዜ ማለት ደመራው የወጣ ሰዓት ገንፎ ይበላል። ሌሎች ደግሞ ባህላዊ ምግቦች በአካባቢው የሚመረቱ አሉ። በርካታ ስራ ስር ምግቦች አሉ፣ እነሱ ይዘጋጃሉ። ቂጣ፣ ቆጮ፣ በቆሎ ቂጣ፣ ቆጮ ይዘጋጃል። ሌሎች የስራ ስር እህሎች ይዘጋጃሉ፣ እነሱ ይበላሉ። በበዓሉ ቀን ደግሞ ሰንጋ ይጣላል። ሰንጋው ይታረዳል። ቁርጥ ስጋ ይበላል። የባህል መጠጦች ቦርዴን ጨምሮ ጠላ አለ። ደግሞ አቅሙ የቻለ ጠጅም ያዘጋጃል። እነዚህ እንግዲህ የበዓል ምግቦችና መጠጦች ናቸው ማለት ነው።
ያው እንግዲህ እኔም ተመልካቾቻችን ወደ ማጀቱ ገባ ብዬ እናቶቼ ሙያ እንደሚያስተምሩኝ የጎፋን ተስፋ አደርጋለሁ። ትንሽ ፈታኝ እንደሚሆንብኝ አስባለሁ። ቆንጆ ቡና ነው።
ቆንጆ ቡና ነው። ቡና እንግዲህ በአካባቢያችን ከሌላ ቦታ አይመጣም። እዚሁ ነው የተመረተ ቡና ነው። የመጣ ሰው ሁሉ የጎፋን ቡና ጠጥቶ ቀምሶ ይሄዳል ማለት ነው።
ስለዚህ እዚሁ ተመርቶ እንግዲህ ቆንጆ ቡና ነው የጠጣነው። የተለያዩ ምርቶችም አሉ። ቀደም ሲልም እንዳነሳናቸው ማርም እዚህ እንደሚመረት አውቃለሁ። የማር ምርትም ተጨማሪ እዚህ የሚገኝ ነገር ነውና በጎፋ ዞን ሲመጣ ምንም የሌለ ነገር የለም ለማለት እየተገደድኩ ነው። በጎፋ ዞን እንግዲህ በጣም በርካታ ነገሮች አሉ። በተለይ ደግሞ ትኩረታችንን የመስቀል በዓል አከባበር ላይ አድርገን ነው የምንገኘው። የተለያዩ ቅኝቶች ይኖሩናል። እንደው ከየትኛው ብንጀምር መልካም ነው?
የምግብ እንትኑን አይታችሁ አሰራሩን፣ ዝግጅቱን ገብተሽ አንቺም እንዴት እንደሚዘጋጅ ከእናቶች ጋር ካየሽ በኋላ ወደ ሌሎች መርሃ ግብሮች እናለን ማለት ነው።
ተመልካቾቻችን በጎፋ ዞን እንግዲህ ተገኝተናል። የተለያዩ ክንውኖች እዚህ ቦታ ላይ እናደርጋለን። ቀደም ሲል ደግሞ በቢሮአቸው ውስጥ ጋብዘውን ቆይታ ስናደርግ የነበረው ዶክተር ጌትነት በጋሻው ነበሩ። እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
በጎፋ ዞን ቆይታችን ይቀጥላል። በርካታ ነገሮች እናስቃኛችኋለን። አብሮነታችሁ ከኛ ጋር ይሁን።
በጎፋ ዞን ኦይዳ ወረዳ ኡባ ዳማ ቀበሌ ላይ ነው የሚገኘው። ይህ ተራራ ስሙ ሰአ ጉላ ነው የሚባለው። የምድር እምብርት ማለት ነው። የዓለም ምድር እምብርት ማለት ነው።
ካሉት ከተራሮች ለየት የሚያደርገው ይህንን ተራራ ጫፉ ላይ ሶስት ደረጃውን የጠበቀ እንደ መደብ የተዘጋጀ ቦታዎች አሉ። ለየት ያደርገዋል። ሳውላ አሁን ሲናየው ሳውላ ከስር ሁና ነው የምትታየው። ሸፊተ ከተማዋ ከስር ሁና ነው የምትታየው። ያው በጣም ሜዳማና ድሮ ሄሊኮፕተርም ጭምር መጥቶ እዚህ አካባቢ ከተራራው ጫፍ ላይ ወርደው ወደ ላይ የሚሄድበት አጋጣሚዎች አሉ።
እዚህ ላይ ባህላዊ መድኃኒቶች አሉ። ተራራው ላይ እንጨቶች ማለት ነው። በጣም ለሆድ ህመም የሚሆን፣ ለራስ ምታት የሚሆን፣ ለአይነ ጥላ የሚሆን መድኃኒቶች አሉ።
ቋንቋው መገናኛ ነውና እርስ በርስ ሊገናኙት የሚጠቀሙበት ነው። እና ይሄም በኦይድኛ አጠራሩ ቃራሳ ይባላል። እንግዲህ ቃራሳ አሁን ሰው እጁን እንደዚህ አድርጎ
Ashamo, ashamo ta na'aya. Saro yadi? Ashamo hashu. Saro yadasa.
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
መስቀልን እንግዲህ አንድ ላይ ልናከብር ነው።
እሺ። Haya ta na'aya gela. Keeththa hayssa be'ata hayssa.
እንኳን አደረሳችሁ። በጎፋ ጋዜ መስቀላን፣ በኦይዳ ደግሞ ዮአ መስቀላን ልናከብር እነሆ ጎፋ ዞን ተገኝተናል። ደስ የሚል ቆይታ ከእናቴ ጋር አደርጋለሁ። እንኳን አደረሱት።
እንኳን አብሮ አደረሰን።
እንግዲህ ለመስቀል በጣም በርካታ ክንውኖች አሉ። ከነዛ መካከል አንዱ ደግሞ ቦርዴ ማዘጋጀት ነው።
አዎን።
ዛሬ አብረን በጋራ ቦርዴ እናዘጋጃለን። እኔም አግዛለሁ።
እሺ ልጄ።
እንዴት ነው?
ያው በእኛ አካባቢ ያው ቦርዴ ያው በባህል ለኛ ዋና መጠጥ ሆኖ እየተገለገለ የቆየበት ስለሆነ ያው ቦርዴ ከተለያዩ እህሎች ከበቆሎ፣ ከማሽላ፣ ከጤፍ፣ ከዘንጋዳ፣ ከገብስ፣ ከተለያዩ የተወጣጡ ምግቦች ዱቄት ተፈጭቶ የሚዘጋጅ ነው። ያው እዚህ ጋር አሁን ስራው እየተጀመረ ስላለ እዛ ጋር ብናይ።
ስለዚህ ወደ ስራ እንግባ።
እሺ።
ወገቤን ጠበቅ አድርጌያለሁ።
እሺ።
በርካታ ነገሮች የተካተቱበት ይመስለኛል። ምን ምን አለው?
እዚህ ጋር አሁን ማሽላ አለ፣ በቆሎ አለ፣ እዚህ ጋር ያው ጤፍም አለ። ከተለያየ እህል ነው። አሁን ይሄ ትላንት ያው ባሽንቾ ይባላል በእኛ በጎፋ ባሽንቸና ተደርጎ ያደረ ነው።
በእጅ የተፈጨ ነው?
አይ፣ በወፍጮ፣ በእጅ፣ በፊት በእጅ ነው የሚፈጨው። አሁን አዎ ሆኗል።
አሁን በወፍጮ ሆኗል። እሺ።
እሺ።
ስለዚህ የተለያዩ እህሎች ናቸው ያሉበት።
አዎ።
ይህንን አሁን እንዴት ነው የምናደርገው ስናዘጋጅ? በማቡካት ነው?
አዎ። ይሄን አሁን እናሸዋለን። ውሃ ተጨምሮ ይነከርና ከዛ ወደ እንስራ ይገባል።
ውሃውን እንሄዳለን። ደረቅ ማለት አለበት ማለት ነው ይሄ ነገር ሲቦካ ያለው።
አዎ። እዛ ጋር በጣም እንትን ከራሰ እዚህ ጋር ምጣዱን ስለሚይዝ ትንሽ ደረቅ ባለ ነው የሚነከረው ማለት ነው።
ስለዚህ አሁን ዱቄቱን በደንብ አድርገን እናሸዋለን።
አዎ።
ከዛ በቀጣይ ደግሞ
ምጣድ ላይ ትንሽ ይነከራል ወይ በእኛ በጎፍኛ ኮሰትስ።
እንግዲህ የመስቀል በዓልን ስናስብ በጣም በርካታ ክንውኖች አሉ። ከነዛ መካከል በተለይ ደግሞ ወደዚህ አካባቢ ስትመጡ በቦርዴ ይታወቃልና መስቀል ላይ ቦርዴ መጠጣት፣ በቦርዴ ደስ የሚል ጊዜ ማሳለፍ ከበዓሉ ጋር ድባቡን የሚያመጣ ነገር ነው። ዛሬ ቦርዴ እያዘጋጀን ነው። እንግዲህ ከእናቴ ጋር ቆይታ ማደርገው እኔም አግዛለሁኝ። በቀዝቃዛ ውሃ እንደዚህ ታሽቷል። ከዚህ ደግሞ ቀጣዩ ሂደት ምንድን ነው?
ቀጣዩ ሂደት ያው ምጣዱ ላይ ነው የምንጨምረው። እዛ ይነከራል። ምጣዱ ላይ ተነክሮ ለብ ብሎ በደንብ ሳይበስል ወደዚህ ይወጣል። በትኩሱ ይወጣና ወደ እንስራ ሌላ ዝግጅት፣ ከዚህ በኋላ ሌላ ዝግጅት አለ። ከዚህ ቀጥሎ ያለው ወደ እንስራ በእንስራ የሚቀቀል ነው። ሱላ ይባላል በእኛ። ከዚህ በኋላ ነው ሱላና የምናደርገው። ይሄ አሁን እንኩሮ ወይም ኮሰሳ ነው በእኛ የሚባለው። በጎፍኛ ኮሰሳ ይባላል። በአማርኛ እንኩሮ ነው ያው የሚባለው። ከዚህ ይሄን ኮሰሳ ከሰራን በኋላ ወደ ትልቅ እንስራ ይጣድና እንስራ ውስጥ ነው እንደገና ሱላ የሚባለው የሚደረገው። ይቀቀላል እንደገና ማለት ነው። ሱላና ማለት እንደገና መቀቀል ማለት ነው በእኛ። እንደዛ ነው የሚሆነው።
ቦርዴ ለማዘጋጀት ምን ያህል ጊዜ ነው የሚያስፈልገን? ከመጀመሪያው ሂደት ጀምሮ ያለው።
እንስራው ከ3 2 ቀን ያድርና ዛሬ አሁን ለምሳሌ ይሄን አንኩረን አውጥተን እንቀቅላለን። ሱላውን እንደገና ከብቅል ጋር አሽተን ወደ እንስራ እንጨምራለን። ዛሬ ገባ፣ ነገን ይውልና ተነገ ወዲያ እንደገና ወደ መጭመቅ ደረጃ ይደርሳል።
ሶስተኛው ቀን ላይ።
አዎ።
እሺ። ስለዚህ አሁን የመጀመሪያውን ያኔ ሶስተኛው ቀን ላይ መቅመስ እንችላለን ወይስ አሁንም ሂደት ላይ ነው?
አሁን በሶስተኛው ቀን ላይ መቅመስ እንችላለን። ከዛ እየተጠጣ ነው እስከሚጨመቅ ድረስ፣ ከዛ እየተጠጣ ነው፣ ይጠጣል። ችግር የለውም፣ ደርሷል ማለት ነው በሶስተኛው ቀን።
ቦርዴያችንን ለማዘጋጀት ዱቄታችንን እስካሁን ድረስ እየታሸ ነበረ፣ ውሃ ጠብ ተደርጎበት። አሁን ቀጣዩን ሂደት እያየን ነው የምንገኘው። እስኪ እናግዛት መሰል።
እሺ።
የቦርዴ ዱቄታችንን እንግዲህ አሁን ሞቅ ሞቅ እያደረግን ነው የምንገኘው። እዚህ አካባቢ በተለይ ስትመጡ ቦርዴ ሳትጠጡ መመለስ እንደሌለባችሁ ነው የተሰማኝ። ከነ አዘገጃጀቱ በጣም ደስ የሚል ድባብ ነው ያለው። በእናቶቼ ተከብቤ ያለው ሙያ እየተማርኩ ነው ያለሁት። በጣም ደስ የሚል ጊዜ ያለን ይመስለኛል ከዚህ በኋላ።
አዎ፣ በጣም።
ችዬበታለሁ።
አዎ፣ አሪፍ ጎበዝ ነሽ አንቺ። አንቺማ ጎበዝ ነሽ።
በተለይ መስቀል በዓል እዚህ አካባቢ በደማቅ ይከበራል እና ብዙዎቻችን እንግዲህ ትዝታ ይኖረናል እንደየ አካባቢው። ከልጅነትሽ ጀምሮ መስቀል ሲከበር ትውስታሽን እስኪ አጫውቺኝ፣ ትዝታሽን።
መስቀል ያው እኔ ገጠር ነው ብዙን ጊዜ ያደግኩት ከዛ ለትምህርት እድሜ እስከምደርስ እዛ በእኛ አካባቢ በጣም ይከበራል። ይከበራል። ያው ልብስ፣ ጫማ፣ ምን ሁሉ ያው ለመስቀል ይዘጋጃል። እኔ በአንድ ወቅት የሆነ ሊያገባኝ የሚፈልግ ወንድ አለ። እኔ ግን አልፈልገውም። ሁሌ እኔ መስቀል አሁን እንግዲህ ጉልበት ያለ ልጅ ሆኖ መሀል ላይ ምናምን ሲገቡ እንዲህ በቂጣቸው እንደዚህ ገፍተር አድርጎ ያወጣሉ።
እሺ።
ከዛ እኔ ስጫወት ሴቶች እንዲህ ትልልቆች ሲገፈትሩኝ እኔ ሳላውቀው ልጁ ጋር መጣሁ።
የሚፈልግሽ ልጅ ጋር?
አዎ።
እሺ።
መጣሁና እንዲህ ጨፍረን ምናምን መሀል ላይ ለሁለት እንዲህ ተያዘን መሀል ላይ እንጨፍራለን። ጨፍረን ዞር ዞር ስንል እኔን ይዞኝ ከመስቀሉ እንትን ውጪ ሊወጣ ከምንጨፍርበት ይዞኝ ወደ እንደዚህ ጫካ ቡና ምናምን ያለበት ይዞኝ ሊሄድ ስታገል ነበረ።
ጠለፋ ነው
መሰለኝ።
ነበር እሺ፣ ቀጣይ?
ነበረ። ከዛ ልመለስ ብዬ ብለምነው እምቢ አለ። ብታገል ብታገል እምቢ አለ። ዞር ብዬ ሳይ የሆነ የቡና እንጨት ነበረ።
እሺ።
ይሄን የሚያክል ማለት ነው። ወስጄ ሳላስበው ጭንቅላቱን ፈንክቼ ሩጬ ወደ ቤት።
እሺ።
በቃ መስቀሉን ትቼ ስሮጥ ወደ ቤት ሄድኩኝ አልቅሼ።
እና አመለጥሽ እንደዛ መጣሽ?
አመለጥኩኝ።
አስቴርዬ፣ እንግዲህ አሁን ቦርዳችንን እያዘጋጀን ነው የምንገኘው። መስቀል ሲነሳ ደግሞ ምግብና መጠጦች ብቻ አይደሉም፣ ጨዋታዎች ብቻ አይደሉም። ጎጆ የሚመሰረትበትም አንድ ታሪክ አለ። ከሎሚ ጋር የተያያዘ ነው እሱ ነገር። እስኪ አጫውቺኝ።
ያ ሎሚ ማለት የበሰለ ሎሚ ከሰጠች ጋብቻውን ተቀብላለች ማለት ነው።
እሺ።
ትንሽ ደግሞ የጎመራ ከሆነ እቆያለሁ ጠብቀኝ ማለት ነው።
ላስብበት ነው።
አዎ፣ ላስብበት ነው። እምቢ ካለች ጥቁር ያልበሰለ ሎሚ ነው የምትሰጠው። ያው ጥቁር ሎሚ ማለት ያልበሰለ እምቢ ማለቷን ነው የሚገልጸው።
ስለዚህ ሎሚ ሲሰጣት እሷን መልስ የምትሰጥበት መንገድ እንግዲህ ተመልካቾቻችን ብዙ ጊዜ በጥምቀት በተለያዩ በዓላቶች ላይ መፈላለግን በሎሚ እንገልጻለን። በተለይ በዚህ አካባቢ ደግሞ መላሿም ጭምር ሎሚ በመስጠት ነው ሀሳቧን የምትገልጸው። ብዙ መናገር አይጠበቅባትም። የበሰለ ሎሚ ከሆነ መስማማቷን፣ ያልበሰለ መሀል ላይ ያለ ሎሚ ከሆነ ደግሞ ላስብበት ማለቷን፣ ከዛ በተጨማሪ ደግሞ ጥሬ ሎሚ ከሆነ አልፈልግህም ማለቷን ነው የሚገልጸውና ትንሽ ለየት ያለ ደስ የሚል ባህል ነው። መናገር አይደለም በእንደዚህ አይነት ነገሮችም ደግሞ ባህላችንን እንግዲህ እንዲህ ስናሳውቅ ደስ ይላል። የሎሚዋን ታሪክ ወድጃታለሁ።
እሺ፣ ወደድሽ?
አዎ፣ እኔም ሎሚ ከተሰጠኝ እንግዲህ እንደዛ አድርጌ ነው የምመልሰው።
አዎ፣ ያው አንዱ አሁን ጎረምሳ አንቺን ወዶሽ ሎሚ የበሰለ ከሰጠ ከተቀበልሽ ማለት ነው ጎፋ ላይ ያው ኑሮ መሰረት ማለት ነው።
አዎ፣ ያው ሙያ እየተማርኩ አይደል መቅረቴ ነው እንጂ።
እንዴ ይሄን ተምረሽማ እኛ አንለቅም እንጂ።
እሺ፣ እንግዲህ ቦርዲያችን አሁን ምጣዱ ላይ ያለውን አብስለን ጨርሰናል።
እሺ
ከዛ ቀጣይ አሁን ወደ እንስራ የምናስገባው ይመስለኛል። እንደተነገርኩት
አሁን ወደ እንስራ ነው የምናስገባው።
ቀደም ሲል ያሳየናቸው ነገር ነበረ። ከዛ ደግሞ ወደ እንስራ ላይ እንዴት እንደሚጨመር መሰለኝ አሁን የምናሳየው። እሺ።
አሁን ቅድም አንኩረን ያወጣነው ዱቄት ለምሳሌ አሁን ይሄ የሚደረገው ዱቄቱ እዚህ ጋር ሲገባ ውሃ ውስጥ ገብቶ እንዳይጨፈለቅ እንዳያር ያገለግላል።
ስለዚህ እንጨቶች ከስር እናደርግበታለን።
ይደረጋል፣ ርብራብ ይደረጋል። ከዛም በኋላ ሌላም የሚነጠፉ ነገሮች አሉ። ይሄ መጥረጊያን የመሰለ አዎ፣ ከስር ይደረጋሉ።
ከስር የሚደረጉ።
እነሱ ያው ምግቡ እንዳይበላሽ በስነ ስርዓት እንዲበስ ከተጨፈለቀም አያምርም፣ ካረረም አይጣፍጥም።
ስለዚህ ከፍ እንዲያደርገው
አዎ፣ ከፍ እንዲያደረገው ከፍ አድርጎት ወደ ውሃው ምግቡ እንዳይወርድ እንዳያር ይጠቅማል። ለዛ ነው አሁን የሚደረገው።
ስለዚህ እንጨቶቹ እየተደለደሉ ነው።
አዎ፣ እንጨቶች ይሄ በቃ አሁን ከዚህ በላይ እዚህ ጋር አሁን ቅጠል አለ፣ ይሄኛው ይገባል።
ምን ድረስ ነው ከፍታ አላቸው በጣም? እንጨት አለ፣
ሌላ ከዚህ ከቦየው እንጨት ከዚህኛው ነገር ይረባረባል።
የቦዬ እንጨት
ወደ አዎ፣ እሱ ከቦዬ የተወሰደ ነው፣ ሀረግ ነው፣ የቦዬ ሀረግ ነው። ለመቀቀል ስለተዘጋጀን እኔ ውሃ ጨምራለሁ። አንቺ ደግሞ ኮባውን ታነጥፊያለሽ።
ሰፋ ያለ መሆን አለበት።
አዎ።
ፀሐዩ ትንሽ አስቸጋሪ ሆነብን። እንዴት ይሻላል?
ቦታ እንቀይር፣ እንዴት ይሻላል?
ምናልባት እሱ የተሻለ ይመስለኛል።
አዎ፣ እንቀይር
ቦታ። ቀየር አድርገን ደግሞ ቀጣዩን ሂደት ብናስቃኛቸው መልካም ነው። ውሃችን ፈላ?
አዎ፣ ፈልቷል።
እሺ። ስለዚህ አሁን ይሄን ጨምራለሁ ማለት ነው።
አዎ።
ምን ያህል ደቂቃ ነው ማብሰል ያለብን?
በቃ ያው ሲፈላ ማውጣት።
እንደፈላ እናወጣዋለን።
አዎ።
እሳታችን አሁን እየነደደ ስለሆነ ቶሎ ነው የሚፈላው። እንግዲህ በመስቀል በዓል በጣም በርካታ ነገሮችን ማንሳት እንችላለን። የእርቅ በዓል ነው። እንዲሁም ደግሞ የተጠፋፉ ቤተሰቦች፣ ጓደኛሞች የሚገናኙበትን በዓል ነው። ከዛም ባለፈ ደግሞ ቀደም ሲል እንዳልኩት እርቅ ነው ሲባል ሰው ተጣልቶ መስቀልን አያከብርም።
አያከብርም። አዎ፣ አያከብርም።
መስቀል ከመድረሱ በፊት መታረቅ አለበት። ስለዚህ በጣም ከፍተኛ ተቀባይነት ያለው በዓል ነው እዚህ አካባቢና በጣም በርካታ ክንውኖች አሉ። አንዱ ቦርዴ ነው። እንግዲህ ቦርዴን እያሳየናችሁ እንገኛለን። ትንሽ ደግሞ እንቆይና ከበሰለ በኋላ እንዴት ነው የሚደረገው፣ እንዴት ነው የሚጠለለው የሚለውን ደግሞ እናቴ እያሳየችኝ አብረን እንሰራለን።
እንፋሎት ወጥቷል። አሁን ያው ይሄ ሲቄ ይባላል። ማማሳ እንደሚባለው ሁሉ የቦርዴ የሱልአ ሲቄ ይባላል። አሁን በሱ መብሰል ያለመብሰሉን እናረጋግጣለን። ወደ መብሰሉ ነው፣ በስሏል ማለት ነው። የምናወጣበትን እናዘጋጃለን። ያው እሱን የምንዘረግፍበት እናመቻችና
በምንድን ነው የምናወጣው? በኮባ ነው የምንጠቀመው?
በኮባ ነው።
የኮባ ቅጠል በቃ በጣም በርካታ ጥቅሞች አሉት።
አዎ፣ ብዙ ጥቅሞች አሉት። ይሄን ዞር አድርገን እዚህ ጋር አሁን ኮባ እናነጥፍና ሱላ አውጥተን ያው ወደዚህኛው ይገባል። ሲቀዘቅዝ ማለት ኮባ ነው ቀዝቅዞ ወደ ይገባል።
ይሄን ነገር ላንሳ፣ ልሞክር።
አንቺን አይከብድሽም?
ስንት ኪሎ ይሆናል?
እንጂ እስቲ ሞክሪ እስኪ።
ጭሱ ደግሞ
እስኪ ሞክርና ጭሱ ገደልሽ።
ጭሱ ነው ትንሽ እንጂ።
ቀስ እግርሽን፣ እግርሽን። አይሽ ከቅድሙ መልኩ እንደተለወጠ አይተሻል።
አሁን መብሰሉ ይታያል። ስለዚህ አሁን ከቀዘቀዘ በኋላ ደግሞ
ከብቅል ዱቄት ጋር ይታሻል።
የብቅል ዱቄታችንን አዘጋጅተናል።
አዎ አለ ይኸው።
የተፈጨ ብቅል ይመስለኛል።
አዎ የተፈጨ ነው።
የገብስ ነው።
ይሄ አሁን ገብስና በቆሎ ነው።
ገብስና በቆሎ ተበቅሎ ከዛ ሲደርቅ የተፈጨ።
አዎ አንድ ላይ በቅሏል። ከዛም በኋላ ፀሐይ ላይ ደርቆ ነው በወፍጮ የተፈጨው። እንደሱ ነው የሚዘጋጀው።
ስለዚህ በደንብ እንዲያበስልልን
አዎ ወዲያውኑ እንዲያፈላልን እሱን እንጠቀመዋለን ማለት ነው። ይሄ ቀዝቅዟል።
አዎ
እና ከዚህ ጋር ታሽ።
እሺ እንጨምርና እንሻው።
አዎ
ውሃ ይዤ ልምጣ እኔ።
ይዘሽ ነይ። አመጣሽ?
እዚህ ጋር ነው የምንጨምረው።
አዎ እዚህ ጋር ጨምር።
ብቅላችንስ
ገፍቷል ብቅላችን።
ከዚህ በኋላ ነው የሚጠለለው ደግሞ።
ከዚህ በኋላ እንስራ ውስጥ ይገባል። ጋን ውስጥ ገብቶ ያው በሶስተኛው ቀን ነው የሚጠጣው።
ውሃ ይሞላል።
አዎ ውሃ ይጨመራል። በሶስተኛው ቀን ነው የሚጠጣው። ዛሬ ይገባና ነገን ይውላል። ተነገ ወዲያን ተጨምቆ ያው ጨምር ትንሽ ጨምር።
እየተጣራ ይጠጣል።
አዎ።
አጠጣጡም ለየት ያለ ነው። በህብረት የሚጠጣ መጠጥ ነው። ጥርት ብሎ እንዲወጣ ነው አሁን የሚታሸው።
አዎ በጣም አሁን እንዴት እንደሆነ ከቅድሙ ጀምሮ ላልቷል።
መጀመሪያም ስናሽ ነበር። ልልት ብሏል ዱቄቱ።
በጣም በስሏል ማለት ነው።
አሁን ደግሞ የምንጠምቅበት ጋን ላይ ያሸነውን እንጨምርበታለን።
እንቺ አማሙ እጅሽን ከተሽ ተስተካክል።
አሁን ባለሙያ ነሽ ተብዬ ታምኛለሁ። አሁን የበሰለውን ዱቄት በደንብ እያሸነው ነው ያለነው።
ቀጣይ ስራችን የሚሆነው በቃ አሁን ለምሳሌ እስከ 3 ቀን ይቆያል።
ይከብዳል። እንግዲህ ለፍተን ያዘጋጀነው ቦርዴ ዛሬ የሚቀመስበት ቀን ነው። እንግዲህ 3 ቀን ያክል እንዲፈላ አስቀምጠነው ነበረ። አሁን በ3 ቀኑ ደግሞ ምን ሁኔታ ላይ ይገኛል፣ በስሏል እንዴ፣ ለመጠጣት ደረሰ እንዴ የሚለውን ደግሞ አሁን እናሳያችኋለን።
አሁን ይሄ እንደዚህ ይገባል።
እሺ
እንዲህ ታደርጊያለሽ። ከዛ ይሄን እንዲህ አንስተሽ
ጭምቅ
እንዲህ ጨምቀሽ እዚህ ውስጥ አሁን ዳጡ እናንተ።
ይሄ ደግሞ ይዳጣል።
አዎ፣ ከሱ ዳጡ አንቺ።
ስለዚህ የቦርዴ ስራ በ3 ቀንም አላለቀ።
አዎ፣ ሶስተኛ ቀን እኮ ነው። በቃ አሁን ጠዋት ሌሊት ጀመር 12 ሰዓት ላይ ጀምረናል። በአንድ እጅሽ፣ በአንድ እጅሽ።
በአንድ እጅ ነው።
ከዚህ ከምግቡ ውጪ፣ ከቦርዴ ውጪ ሌላ ይሄ የምግብ ገለባ፣ የእህል ገለባ ምናምን ወደ ውስጥ መግባት የለበትም። ያው ከገባ ደግሞ ያው ሌላ ችግር አለ።
ባለሙያ አይደለችም
ባለሙያ አይደለችም ትባላለች። ለዛ ነው። አሁን ደግሞ እንዲህ ታደርጊና
ይሄ እዚህ ጋር ይወጣል ደግሞ አሁን።
ቦላዴ ላላ ቦላዴ ኦዬ ኦዬ ላሎ ሄሎ ሄሎ ራሳ ላሎያ የአይሶ ገና ፎቶ ጀጀላ ይኮ የከማ ኦዬ ኦዬ ላሎ ሄሎ ሄሎ ራሳ።
Anjo, anjo, anjo. Anjo. Wolqaamo, wolqaamo, anjo.
የሉላ ሞላላ አይሶ አጌና ላፎ ቶዦዣ ኦዬ ላሎ የይካ ያካማ ቶላ ፍራራነ አዳ ወደታ ኦዬ ላሎ ሄሎ የሉሎ ሳላ ፈራዶ ኪዳላ ሞኔ ዙላ ኦዬ ላሎ ሄሎ ሄሎ ራሳ የሞኔ ዙላ ናታ ዋዛላ ኢሊሎ ኤሳ ኦዬ ላሎ ሄሎ ሄሎ ራ የናቶ ዋዛ የለተማላ ዶጋላ ሰጋ ኦዬ ላሎ ሄሎ ኦዬ የ ሎ ቶሻላ ቶሻላ አይሶ አጌና ላሎ ሄሎ ራሳ ኦዬ ሄሎ። በጣም አሪፍ ነው። የተዋጣለት ቦርዴ ነው። ይኸው አረፋ በአረፋ የሆነ ነው።
በጣም ያምራል። በስሏል ደግሞ።
እስቲ ቅመሺው።
ብቻዬን መቅመስ እችላለሁ?
ትችያለሽ፣ ችግር የለውም።
በጣም ደስ የሚል ጣዕም ነው ያለው። እኔ ወድጄዋለሁኝ። አብሬ ስለሰራውም ሊሆን ይችላል።
አዎ።
ዳኝነቱን ደግሞ እንግዲህ ባለሙያ ናቸው አይደሉም የሚለውን ደግሞ ታላቅ ሰው መጥቶ ቀምሶ ያረጋግጥልናል። አሁንም እንቀጥላለን። ሰላም አባቴ፣ እንኳን አደረሰዎት። እስኪ ቦርዴ ሰርተናል፣ ሙያችን እስኪ ይታይልን።
Xoossi immo diccite, diccite, Xoossi anjo.
አሜን።
Anjo diccite.
አሜን።
Ufaysi gidite.
እሺ፣ አሜን።
እንግዲህ በጎፋ ዞን ተገኝተን ደመቅ ያለውን የመስቀል አከባበር ወደ እናንተ እያደረስን ነው የምንገኘው። ደስ የሚል ቆይታ እያደረግኩ ነበረ። እናንተም ስትከታተሉት እንደነበረው በጣም በርካታ ክንውኖች አሉ። ከነዛ መካከል አንዱ ቦርዴ ማዘጋጀት ነው። ቦርዴ ከእናቶቼ ጋር ሆኜ ሳዘጋጅ ነበረ። በጣም ቆንጆ እንደሆነ ደግሞ አባቴ ሲነግሩን ነበረ። አሁን ደግሞ ይመርቁናል።
Agida nayti hintew sinthe immo, agida nayti diccite, ooththikko odidaba hintew yelidabaykka dicco, ooththidabaykka hintew sinthe bo, sinthe biite. Lo''o agideeta, lo''o oothtideeta, lo''o imatha mokkideeta.
አሜን።
Xoossi intena dichcho, diccite.
አሜን።
Hintew sinthe immo.
አሜን።
Ooththidaba odidaba hintew eego.
አሜን።
Naya odida nayakka neesi Xoossi oge besso, yelidabay new dicco, odida kantha ootha kantha nena ubbabay Xoossa anjoy nena gakko, nu anjoy nena gakko. Gujjiyabay dii?
የመስቀል በዓል በደማቅ ሁኔታ የሚከበርበት የጎፋ ዞን እንግዲህ በርካቶቻችን ለየት ለየት ያሉ ነገሮችን በበዓላት ቀን እንደሚከውኑ እናውቃለን። ዛሬ ደግሞ ገንፎ ለማብሰል ወደ ማጀት ገብተናል። አንድ እናቴ ከጎን ያለች፣ እዚህ ስመጣ እንግዲህ በጣም በርካታ ሙያዎችን እየተማርኩ ነው ያለሁት። ከዚህ ቀደምም ቦርዴ እየጠመቅኩ ነበረ። አሁን ደግሞ ገንፎ ላገነፋ ወደ ማጀት ገብቻለሁ። ስምሽን አስተዋውቂኝ እስኪ።
ቆንጂት እባላለሁ። እኛ ጋር ገንፎ ከበቆሎ ነው የሚዘጋጀው።
እሺ።
በቆሎ ይታመሳል። የታመሰ በቆሎ በወተት ነው የሚዘጋጀው። በዚህ ውሃ አይገባበትም። ወተትና ቅቤ ብቻ ነው የዛን ዕለት የምንጠቀመው። ቅመም ራሱ የተመረጠ ቅመም ነው። ትንሽ ኮረሪማና አብሽ ነው የምንጠቀመው። ሌላ ነገር አይጨመርበትም።
ስለዚህ አሁን እዚህ ጋር የሚፈላው ወተት ነው።
ወተት ነው።
ወተት እያፈላን ነው። ቀደም ሲል እንደነገርሽን ደግሞ ዱቄቱ ደግሞ እዚህ ያለው ከምን ከምን የተዘጋጀ ነው?
ከበቆሎ የተዘጋጀ ነው።
ከበቆሎ የተዘጋጀ ዱቄት
ከበቆሎ የተዘጋጀ ነው። ታምሷል። እሺ። የታመሰ በቆሎ ነው ለገንፎ የምንጠቀመው።
ነጭ ነው፣ በጣም ያምራል። አዎ። ስለዚህ እንግዲህ መስቀል
ነጭ ነው፣ ሲመጣ የተመረጠ በቆሎ ነው።
እዚህ አካባቢ ገንፎ አይደለም የሚባለው፣ ሎቴ።
ሎቴ ወይም ደግሞ ሸንደራ ነው የምንለው።
ወይም ሸንደራ።
ሸንደራ።
ስለዚህ ዛሬ የምናበስለው እሱን ነው።
አዎ፣ እሱን
እኔ አግዛለሁ። መጀመር እንችላለን። ቆንጂትዬ።
እሺ።
እሺ። ሁሌም ነው ወይስ ለበዓል ብቻ ነው በወተት ብቻ የምናበስለው?
አይ፣ በዚህ ወተት በቆሎ ዱቄት ሲሆን ወተት ነው የምንጠቀመው። ግን ደግሞ መስቀል ላይ አይቀርም። አዎ።
ስንት ሰዓት ላይ ነው ይሄ የሚዘጋጀው? አሁን የመስቀል ክንውኖች በጣም በርካታ ናቸው።
አዎ።
ገንፎ ዝግጅቱ ስንት ሰዓት ላይ?
ገንፎ ዝግጅቱ ማታ ጊዜ አሁን ልክ ወንዶች ዳመራ ችቦ ለመለኮስ አሁን ይመጣሉ ወንዶች። ችቦ የሚለኮሰው ለገንፎ ከተጣደው ድስት ስር ነው እሳት የደመራ ችቦ የሚለኮሰው። ስለዚህ ማታ ጊዜ ደመራ በሚወጣ ሰዓት አካባቢ ነው። ልክ ደመራውን እንዳወጡ ችቦ እንደለኮሱ መጥተው ገንፎን ነው የሚበሉት።
ስለዚህ በመስቀል በዓል አከባበር ወደ ጎፋ አካባቢ ሲመጡ እንግዲህ ተመልካቾች በጣም በተለየ ሁኔታ የገንፎ ስነ ስርዓቱ ለየት ይላል። ከበቆሎ ነው የሚዘጋጀው። ምንም አይነት ውሃ አይገባበትም። በወተት ነው የሚዘጋጀውና እኔ ራሱ እየሰራሁት መቼ ነው የሚደርሰው እያልኩ ነው። በጣም ደስ ይላል። ገንፏችን ሲበስል በምንድን ነው የምንበላው? ማባያዎቹ ምንድን ናቸው?
ማባያችን ቅቤ ነው። ቅቤ አለ። ቅቤ ነው። በቅቤ ነው የሚበላው። ሌላ ነገር አንጠቀምም። ያው ቅቤ ሙሉ እንትን ገንፎ እስከሚርስ በራሱ በቅቤ ብቻ ነው የሚታሸው። ይታሻል፣ ልክ እንደ ጩኮ ማለት ነው። ልክ ገልብጠን ገልብጠን እሱ በደንብ ውሃ ቅቤ እስከሚጠጣ ድረስ፣ በቃኝ እስከሚል ድረስ በቅቤ ነው የሚዘጋጀው። አሁን ይሄን አውጥተን በደንብ ቅቤ እንለውሳለን። በቅቤ ብቻ ይዘጋጃል። ሌላ ነገር አይገባም። ቅመም ይነሰነሳል። ትንሽ ኮረሪማና አብሽ ይነሰነሳል፣ ይበላል ማለት ነው። በጣም ነው የሚጣፍጠው።
እንግዲህ ወደ ጎፋ ዞን ስትመጡ በጣም በርካታ ነገሮችን ታገኛላችሁ። በተለይ ደግሞ በመስቀል በዓል ጊዜ እዚህ ቦታ ላይ እንደማክበር ደስ የሚል ጊዜ የለም።
እኛ ደስተኞች ነን። ይኸው ስራውንም እየተጋገዝን በርካታ ሙያዎችን
ጎበዝ ነሽ ደግሞ። እሺ፣ በጣም ባለሙያ ነሽ፣ ጎበዝ ነሽ በእውነት።
ዛሬ ተደነቅኳ። እንዲህ ብለሽኝማ ይሄ ገንፎ ዛሬ።
ኧረ በጣም ጎበዝ ነሽ።
እሺ፣ ስለዚህ አሁን እየበሰለልን ነው።
አሁን እየበሰለ ነው። እዚህ ገልብጠን በቅቤው እናዋሂደዋለን።
ጎፋ የቅቤም ሀገር ነው።
የቅቤ ሀገር ነው።
ማር አለ፣
ማር አለ፣ ወተት አለ፣ አይብ አለ፣ ቡና አለ፣ ኮረሪማ አለ። የሌለውን ብቻ ጠይቅን።
ስለዚህ ባሉት ነገሮች ነው እንግዲህ።
ባሉት ነገሮች።
አዎ፣ የቅቤው ሽታ ራሱ ደስ ይላል። ቆንጅትዬ፣ ሽታው ራሱ ደስ ይላል።
በጣም።
ቆንጆ መዓዛ ነው ያለው።
እስቲ እንደው ቀምሰሽ እዩ።
ሲቀመስማ በጣም ነው የሚጣፍጠው። ምንም ቃላት የለኝም። ማባያው ደግሞ እዚህ እርጎ ይገኛል ከጎኔ። በጣም ነው የሚጣፍጠው። እንዴት ብዬ መናገር እንዳለብኝ አላውቅም። በጣም ቆንጆ ነው ያዘጋጀነው።
ችግር የለውም።
ተሳክቶልናል። ከዚህ ቀጣይ የሚሆነው ደግሞ ችቦ የማብራት፣ ደመራውን የመለኮስ ስነ ስርዓት ነው። እኛ እዚህ ገንፎ ባገነፋንበት ሁኔታ እንግዲህ ከዚህ ጋር ነው ተወስዶ እሳቱ ደግሞ ደመራው የሚለኮሰውና ወደ ቀጣዩ ሂደት እናልፋለን። ቆንጆ ጊዜ እያሳለፍን እንገኛለን። አብራችሁን ቆዩ።
Ane akko nu inttekko boos. Ero, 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 iza nu ofi woso orte. Ero, ero, ishi, ero, ero, ero. Asay guyara haa gelenne.
Yuuyite, yuuyite, yuuyite.
እንኳን ለ2015 ዓመተ ምህረት የጎፋ ብሔረሰብ ጋዜ ማስቀላና የኦይዳ ብሔረሰብ ዮ ማስቀላ በዓል እንኳን አደረሳችሁ። ማስቀላ ዮ ዮ፣ አልባ ዙማዳ ዳና ማስቀላ ዮ እላለሁ።
በዞናችን ሁለት ብሔረሰቦች አሉ። የጎፋና ኦይዳ ብሔረሰቦች በዓል ስናከብር የመስቀል በዓላት ብዙውን ጊዜ ይመሳሰላሉ። ብዙ ግንኙነትም ስላለ የጎፋ ጋዜ ማስቀላ ነው የሚባለው፣ የኦይዳ ደግሞ የኦ ማስቀላ ነው የሚባለው። የኦ ማለት ትምጣልን፣ በየዓመቱ በሰላም በደስታ ትምጣልን የሚል ነው የኦ ማስቀላ።
አሁን ሁለቱም ብሔረሰቦች የራሳቸውን በዓል ማለት ነው የሚያከብሩበት ወቅት ላይ ነው ያለነው ማለት ነው። ከዚህ ጋር በተገናኘ የጎፋ ጋዜ ማስቀላ በዓመት ያው አንድ የሚከበር በዓል ነው። ሁሌ የሚጠበቅ በዓል ነው። ለጋዜ ማስቀላ ተብሎ የማይደረግ ነገር የለም። ልዩ የሚያደርገው አንደኛ ሀብታሙንም ድሃውን አንድ የሚያደርግ በዓል ቢሆን ጋዜ ማስቀላ በዓል ማለት ነው።
ጎፋ ጋዜ ማስቀላ ይባላል። እንግዲህ ለሁሉም ለኢትዮጵያ ሕዝብም በተለይ ለጎፋ ብሔረሰብም በጎፋ ዞን ላሉት ለኦይዳ ብሔረሰብም በጋራ የሚያከብሩበት ስለሆነ በመጀመሪያ ዮዮ ዳናው ዳና፣ ዮዮ ዳናው ዳና እላቸዋለሁ።
Abba Xoossi saro gattees. Abba saro gakketa. Masqala hashshu gakketa.
በአንድ በኩል እንደ ዘመን መለወጫ አድርጎ የሚጠቀሙበት በዓል ነው። በጎፋ ብሔረሰብ ውስጥ ከሚከበሩት በዓላት ውስጥ ብዙዎቹ አሉ፣ ግን ይሄኛው ትልቁ የሚባለው ነው። ትልቁና ገዢው በዓል የሚባለው ይሄ ነው።
በኦይዳ ብሔረሰብ ዘመን መለወጫ አድርገው ነው የሚያዩት። ስለዚህ በየዓመቱ ነው ይሄን በሰላም በደስታ ነው የሚያከብሩት። ይሄን ሲያከብሩ እንግዲህ የተጣላ ይታረቃል፣ ቀድሞ ማለት ነው። ሀዘን ኢብን ያለ ካለ ሀዘንም ይጣላል፣ ይቀራል። የዛን ሀዘን ህዝቡ አካባቢው ቤት ድረስ ሄደው ሀዘናቸውን እንዲጥሉ ያደርጋል። ምክንያቱም መስቀል የደስታ ነው፣ የፍቅር ነው። ከመስቀል በኋላ ቀጥሎ ሰላም ይመጣል፣ ልምላሜ ይመጣል ተብሎ ነው የሚታሰበው።
መስቀል ሲመጣ ተፈጥሮ ራሱ ይናገራል። እንግዲህ ጤፍ በጎፋ አካባቢ በጣም ይመረታል። ያ ምርት አብቦ ለምርት ምርቱ የሚያሳይበት ወቅት ወይም የጤፍ ምርት ከአረም ነፃ የሚሆንበት ወቅት ነው።
የተማገተ ካለ በዛን ቀን እርቅ ቀን ነው፣ ይታረቃሉ። አዘነ የሀዘን በቅርብ ጊዜ የሞተ ሰው ምናምን ሀዘን ሁሉ እዛን ቀን ነው የሚያልፈው። የሚታው ተደስቶ ይታጠባል። ሀዘንም ይጥላል፣ የተጣላውም ያስታርቃል። አብሮ ይበላል፣ አብሮ ይጠጣል። በቃ ያው አንደኛ ባህል ነው። ባህል ከባድ ባህል ነው። የኛ ከባድ የሚከበር ነው፣ ክብር ነው።
ጋዜ ማስቀላ ሲመጣ ህፃናት የሚጨፍሩት ጭፈራ አለ፣ በጣም ደስ የሚል ማለት ነው። ሎያባይ ሎያባይ ሎይ ማስቃላባይ ማስቃሊ ኡፋይሲባይ ሙስነ ኡሽባይ ይላሉ። መስቀል እንኳን ደህና መጣልን፣ መስቀል እንኳን ደህና መጣልን። መጠጣት፣ መብላት፣ መዝናናት ነው መስቀል ሲመጣ። ስለዚህ እንኳን ደህና መጣልን እያሉ በጣም ነው የሚያዜሙት ማለት ነው።
ጋዜ የሚባለው ስያሜው የመጣው ጋዜ የሚባለው መስቀል ጨዋታ አለ። በመስቀል በዓል ጊዜ ብቻ ይጫወታል፣ በሌሎች ጊዜያት አይጫወቱም። የመስቀል ጨዋታዎቹ ከ20 በላይ የመስቀል ጨዋታዎቹ የጭፈራ አይነቶቹም ዳንሶቹም የተለያዩ ሞልተዋል። እቺ ጋዜ የምትባለዋ ጨዋታ ግን በዛ በደመራ ዕለት ላይ ይጫወቱና ከዛ በኋላ ያበቃሉ። በሚቀጥለው ዓመት መስቀል ሲመጣ ብቻ የምትጫወት ጨዋታ ስለሆነች መቼ እንገናኝ ሲባል በጋዜ ማስቀላ እንገናኝ።
ታሪኩ ራሱ ትልቅ ነው። የጎፋ ታሪክ እንግዲህ በታሪክ አይቶ እንደሆነ የጎፋና ኦይዳ ህዝብ ከዚህ ቀደም የአገርን ጥሪ በማክበር፣ አገራዊ ግዳጅ በመፈጸም፣ እንግዲህ እስከ ግንባር በመሄድ፣ እንግዲህ ከዚህ አዲስ አበባ ማለት እንግዲህ 516 ኪሎ ሜትር ነው። አሁን በመኪና ነው፣ በአውሮፕላን ነው። የዚያን በእግር ተጉዘው አገርን ዳር ድንበር የሚያስከብር ጀግና ህዝቦች ናቸው። ይሄ አንድ እሴት ነው ለኛ። ለዚህ ታሪካዊ እሴት ዋናው አሁን አዲስ አበባ ማለት በእኛ አጠራር ድሮ ቱንጋ ነው የሚሉት። ቱንጋ ማለት አዲስ አበባ ነው። አሁን አዲስ አበባ ላይ ጎፋ ሰፈር የሚለው የዚያን ጊዜ የኛ ሰው በጦርነት ጊዜ ሄዶ በእግሩ ተጉዞ ሄዶ የአገርን ዳር ድንበር አስከብሮ ተመልሶ እዛው የዚያ ጊዜ የነበረው መንግስት ይሄ እናንተ የምታርፉበት ቦታ ነው ብሎ የሰጠው ቦታ ነው። ይሄ የጀግንነት፣ የጥንካሬ፣ የአይበገርነት ባህላችን ነው ማለት ነው።
በዓለም ላይ ወይም በጎፋ ያሉት አጠቃላይ የደረሱ ልጃገረዶቹ አገብተው እስከሚያልቁ ድረስ እንኖራለን ነው የሚሉት። አንዱ ለአንዱ ነው የሚለው እና እየተሸካከሙ ናቸው እንደዚህ የሚሉት። እና ይሄ ማለት በጣም አስገራሚ ምኞት ማለት ነውና በጎ መልካም ምኞት መግለጫ ሆኖ ያገለግላል ለረጅም ጊዜ። አልባ ዙማ የሚባልም አሁን ኒርባይ ቦታ ላይ አንድ ከ3000 ባህር ጠለል በላይ ሜትር ያለ አንድ ተራራ አለ፣ አልባ የሚባል mountain ነው። በሱ ነው የትም ያለ ሰው አልባ ዙማዳ ዳና እንደዛኛው ተራራ እንኖራለን ለዘላለም ይላሉና እኔ ላንተ ይሄን እላለሁ፣ አንተ ለኔ ይሄን ትላለህ። ኪንት ሻላ የሚባለው ደግሞ እንደዚሁ ተመሳሳይ አለት ነው። ወደዛ ወደ ዛላ አካባቢ ነው ያለውና ጎፋ አካባቢ ላይ ታዋቂ ነው። እንደዛው አለት እንኖራለን ብሎ አንዱ ለአንዱ ምኞቱን የሚገልጽበት ነውና ይሄኛው ከሌሎቹ ለየት ይላል በዓሉ ማለት ነው።
በየዓመቱ መስቀል ይምጣልን እያልን ነው ያለነው። መስቀል በመጣ ቁጥር ደግሞ እኛ እንኖራለን፣ ከዘመን ዘመን እንሻገራለን፣ ረጅም እድሜ እንኖራለን፣ እንደ ተራራው እንደ ሸንተረሩ ብዙ ሺህ ዓመት እንኖራለን እያልን ነው ያለነውና ስለዚህ አዲስ ተስፋ የምንሰንቅበት ስለሆነ በጣም ደስ በሚል ስሜት ውስጥ ሆነን ነው ይህንን በዓል የምናከብረው።
ዘንድሮ ለየት የሚያደርገው አንደኛ የጎፋ ዞን እንደ ዞን መዋቅር ከወሰደ ያው 3 ዓመትን አስቆጥሯል። በዚህ ውስጥ አድምቆ በደንብ እንዳያከብር ተግዳሮቶች ነበሩ። የኮሮና ነበር፣ ኮሮና ችግር ነበረ እንደ ሀገር፣ ሌሎች ሀገርም ከጁንታው ጋር በተገናኘ የተፈጠረው ነገር ነበር። ይሄ እኛ ባለፉት ዓመታት መስቀልን ከፍ አድርገን እንዳናከብር ትንሽ ተጽዕኖ ፈጥሮ ነበር። ዘንድሮ ያ ተጽዕኖ በሌለበት በጣም ከፍ አድርገን እናከብራለን ስንል የጎፋና የኦይዳ ቋንቋና ሲምፖዚየም ዝግጅት አለን። ፓናል ውይይቶች አዘጋጅተናል። ባህላዊ እሴቶች የእኛን እሴቶችን ሰብስበን ከፍ አድርገን እንዴት ማጎልበት እንዳለብን፣ ከሌላው ጋር እንዴት ለማስተዋወቅ እንደምንችል፣ ይሄ ዛሬ ላይ ያለው ማለት ነው። ይሄ መስቀልን የኦይዳንም የጎፋንም በዩኔስኮ እስከሚመዝገብ ድረስ እንዴት ነው መሄድ ያለብን የሚል ነገር ምክክሮችን የምናደርግበት፣ ከዛ ባለፈ ሁሉም የጎፋና የኦይዳ ተወላጅ ሳይንጠባጠብ እንዲገኝ ወደ አካባቢው እንዲመጣ ጥሪ ለማስተላለፍ ነው።
ማንም ልጅም አዋቂም ማንም ባዳም ውጭ በመጣም ዘመድም አይለይም። አብረን እንበላለን፣ አብረን እንጠጣለን፣ አብረን እንበላለን እስከሚያልቅ ድረስ፣ እስከሚሸኝ ድረስ።
በርካታ የልማት ፕሮጀክቶችን አቅደን እየሰራን ነው ያለነው። የተጀማመሩ የመሰረተ ልማት ግንባታዎች አሉ። የአስተዳደር ህንፃዎች፣ የቢሮ ግንባታ፣ የተለያዩ የመሰረተ ልማት የመንገድ ግንባታዎች አሉ። እነሱን አጠናክረን የምንቀጥልበትና ህዝባችንን ይበልጥ ለማስተሳሰር በአካባቢያችን ያሉ ከቀበሌ ቀበሌ፣ ከወረዳ ወረዳ የሚያገናኙ መንገድ ግንባታዎችን በ2015 ዓመተ ምህረት በተለይ በህብረተሰብ ተሳትፎ በስፋት ለመስራት መንግስትን በሚያግዝ መልኩ ህዝባችንን አሳትፈን ለመስራት እናቅዳለን። ከዚህ ባሻገር ደግሞ የውሃ አማራጮቻችንን በደንብ መጠቀም ይኖርብናል። እንደሚታየው አካባቢያችን በጣም ለምለም ነው። ነገር ግን የዝናብ ሁኔታ በመቆራረጥ ምርት ላይ ጉዳት እያደረሰ ስለሚገኝ ወንዞቻችንን ለመጠቀም፣ ወንዝ ደግሞ የሌለባቸው ቆላማ ቀበሌያት ላይ የውሃ ጉድጓዶችን በመቆፈር የምርትና ምርታማነትን ለመጨመር በልዩ ሁኔታ አቅደን የምንሰራበት ዓመት ነው።